2019 ቻርሌት በኦልሪክ የተቀመጠላትን የመጨረሻ መልእክት ሰማች።
ልጆቹን ያገተው ማን ነው የሚለው አይደለም፣ ነገር ግን ትክክል ነበርኩ፣ ኤልጋ ነው። አሁን ሳይሆን በ1986።
ግን ኦልሪክ በ1953 ታስሮ ነው ያለው። ቻርሌት ስትደውልለት ስልኩ አይሰራም። ምክንያቱም እሱ ያለው 66 ዓመት ወደ ኋላ ላይ ነው። በራሷ ምርመራ ለማድረግ ወሰነች። አዛውንቱን ኤልጋንን ለማየት ስትሄድ በመንከባከቢያው ቦታ አልነበረም። ነርሷ እንደተናገረችው ኤልጋ እስካሁን ከጠፋበት ጊዜ በጣም ረጅሙ አሁን የጠፋበት ጊዜ ነው። ቻርሌትና ነርሷ ኤልጋ በዊንደን ዋሻ ወደ 1986 እንደሄደ አላወቁም። ተመልሶ ወደ እነሱ እንደመጣ ስትጠይቃት አልመጣም አለች። ቻርሌት ለፒተር ደወለችለትና ልጅ እያለ አባቱ ኤልጋ ታግቶ እንደነበረ ጠየቀችው። ለቻርሌት ቅድሚያ ሊነግራት የፈለገው ነገር ነበረ። ነገር ግን እሷ ለጥያቄዎቿ ቀጥተኛ መልስ እንዲሰጣት ነው የፈለገችው።
እሱም አባቱ ኤልጋ በ1953 ታግቶ እንደነበረ ነገራት። ቻርሌትም ይህ 66 ዓመት እንዳለፈው ተናገረች። ሁሉም የተገናኘ ነው አለች ቻርሌት።
ኤችጂ ታውን ሃውስ አያቷ ነው። ፒተር ሊያናግራት እንደሚፈልግ ሲነግራት እሷ በኋላ ማነጋገር እንደምትችል ተናግራ ስልኩን ዘጋችበት። ፒተር በጠቆማት መሰረት ቻርሌት የድሮ ጋዜጣዎችን ስለ ኤልጋ መታገት መመልከት ጀመረች እና ጋዜጣው የአጋቹን ፎቶ ይጨምራል። በፍጥነት ማን እንደሆነ ለየችው። ኦልሪክ ነው። በ1986 ኤልጋ ከ2019 የመጣውን የራሱን አዛውንት አካል አገኘ። አዛውንቱ ኤልጋ ለወጣቱ ኤልጋ ኖህ እየተጠቀመበት እንዳለና እየዋሸው እንደሆነ ነገረው። ኖህ መጥፎ ሰው ነው እና አዛውንቱ ኤልጋ እሱ የሰራውን ተመሳሳይ ስህተት ወጣቱ ኤልጋ እንዲሰራ አልፈለገም። ወጣቱ ኤልጋ የኖህ ምክር ፈለገ። ኖህ ታሪኩን ነገረው። ትንሽ ልጅ እያለ እንግዳ የሆነ ሰው ከቤተሰቡ ጋር ተቀላቀለ። እንግዳው ሰው ከጦርነት የመጣ ይመስላል እና በአይኑ ላይ ትልቅ ሐዘን አለ። አንዳንድ ጊዜ ተኝቶ እያለ ያወራ ነበረ። አንድ ምሽትም ሰውየው
ምንም ነገር ከንቱ አይደለም፣ አንዲትም እስትንፋስ፣ አንዲትም እርምጃ፣ አንዲትም ቃልም ህመም ከንቱ አይደለም።
ከዓመታት በኋላ ኖህ ይህን ተረዳ። ህመምም ጠንካራ እንድንሆን ይረዳናል። ማን እንደሆነ እንድናውቅ ይረዳናል። ለኤልጋም ህመሙ ማን እንደሆነ እንዲገነዘብ እንደሚረዳው ነገረው። ነገር ግን ህመሙ ሊቆጣጠረው ሊፈቅድለት አይገባም። ይህ ኖህ ኤልጋን ወደ ራሱ እንዲመልስ ረዳው። ከዚያን ኤልጋ ቀጣይ ማን ነው አለ። ኖህም ዮናስ ነው አለ። ዮናስ አያቱን ካነጋገረ በኋላ ወደ 1986 መመለስ እንዳለበት ወሰነ። ጊዜ ነገሮችን ከመተው ይልቅ ሚኬንን ለመመለስና የጊዜ ዑደቱን ለመለወጥ ወሰነ። ከመሄዱ በፊት እናቱን በደንብ አቀፋት እና ሁሉም ነገር ደህና እንደሚሆን ነገራት። ድርጊቱ ህልውናውን እንደሚጎዳ በደንብ ያውቃል። በ1986 በዊንደን በኤሌክትሮማግኔቲክ ተጽዕኖ የሞቱት ወፎችን ስዕል እየሳለች ካለችው ቻርሌት ጋር ዮናስ ይገናኛል። ቀኑ ስንት እንደሆነ ጠየቃት። እሷም ህዳር 12 ቀን 1986 እንደሆነ ነገረችው። ከዚያን ዮናስ እዚያ ምን እየሰራ እንዳለ ጠየቀችው። እሱም አንድን ሰው ወደ ህይወቱ መመለስ ለመርዳት እየሞከረ እንዳለ ነገራት። ከዚያን ሄደ። ከዚያም ወደ ሆስፒታል በፍጥነት ሄዶ ሚኬንን አገኘው። አባቱ ተኝቶ ካጠገቡ ግን ኖህን ተመለከተው። ዮናስ ማን እንደሆነ ሲጠይቀው ኖህ ግን ዮናስን ዝም እንዲል ነገረው። ምንም ነገር ከማለቱ በፊት ኤልጋ ከጀርባው መጥቶ አፈነው። ዮናስ ከእንቅልፉ ሲነቃ ራሱን የህፃናት ክፍል በሚመስል ነገር ውስጥ አገኘ። ዮናስ ያለው ኤሪክ የነበረበት ክፍል ውስጥ ነው። የበሩ ትንሽ መስኮት ሲከፈት እንግዳው ሰው እዚያ ነበረ። ለዮናስ እንዳይፈራ ነገረው። ዮናስ ለምን እዚህ አሰርከኝ አለው። እንግዳው ሰው ይህን ያደረገው እሱ እንዳልሆነና ይህን ያደረገው ኖህ እንደሆነ ነገረው። እንግዳው ሰው ለዮናስ ለማሽኑ መሞከሪያ አይጥ እንደሆነ ነገረው። ዮናስ እንግዳው ሰው ከቦታው እንዲያወጣው ጠየቀው። ሰውየው ግን እምቢ አለ። ዮናስ ማን እንደሆነ ጠየቀው። በመጨረሻ እውነቱ ወጣ። እንግዳው ሰው ከዮናስ በፊት የነበረው ተጓዥ ራሱ ዮናስ ነው። ትልቁ ዮናስ ለወጣቱ ዮናስ እኛ ነፃ ነን ብለን እናስባለን፣ ነገር ግን አይደለንም። በተመሳሳይ መንገድ በድጋሚ በድጋሚ የምንሄድ ነን። ትንሹ ዮናስ ለትልቁ ዮናስ አሁን ሊያወጣው እንደሚችል ነገረው። እሱ ግን አይችልም። ትልቁ ዮናስ ለትንሹ ይህን ካደረገ ያለፈውን ህይወቱን ይለውጥበታል፣ እንዲሁም ማንነቱን ይለውጣል። ትልቁ ዮናስ ትንሹን ለምን ማርታን እንደሳማት ጠየቀው እና እኛ በፈለግነው ነገር ነፃ ስላልሆንን በምናደርገው ነገር ነፃ አይደለንም ሲል ለትንሹ ዮናስ ነገረው። ትንሹ ዮናስ አቁም አለው። ትልቁ ዮናስ ይቅርታ ጠይቆ ትንሹን ዮናስ ትቶ ሄደ። በ1986 ሌላ ቦታ አረጋዊው ኤልጋ ወጣቱን ኤልጋ ምክሩን እንዳልተቀበለ ሲያውቅ እቅድ ይዞ ተነስቷል።
አረጋዊው ኤልጋ ወጣቱን ኤልጋ በመኪና ይገጨዋል። ነገር ግን እንዳሰበው ሳይሆን ቀድሞ ራሱ ሞተ። በ2019 ኖህ ለባርቶስ ሁሉም ነገር ሊጀምር እንደሆነ ነገረው። ትልቁ ዮናስ በአዛውንቷ ክላውዲያ ተዋሽቷል። በቅርቡ በዊንደር ስር ያለው የጊዜ ቀዳዳ ይዘጋዋል። ነገር ግን ይህ ሌላ የጊዜ ሂደት ይፈጥራል። እሱም የሚሆነው ገነት ነው። ኖህ አሁን ሁለት ቡድኖች የጊዜ ዑደቱን ለመቆጣጠር እየተዋጉ እንዳለ ገለጸ። እነሱም ብርሃንና ጥላ ናቸው። እሱ እና ባርቶስ ከብርሃኑ ናቸው፣ ምንም እንኳን የጨለማ ስራ ቢሰሩም። በዚህ የጊዜ ሂደት ውስጥ እስካሉ ድረስ እያንዳንዱ እንቅስቃሴ መደጋገም አለበት። ኖህ ለባርቶስ አያቱ ክላውዲ የጥላው ቡድን ስለሆነች ሊያምናት እንደማይገባ ነገረው። መጨረሻ ላይ የማስታወሻ ደብተር ሰጠው። እላዩም ላይ እያንዳንዱ የሚከናወኑትን ነገር ይናገራል። ከጊዜ በኋላ የሰው ልጅን ከህመሙ ነፃ ያደርጉታል። ትልቁ ዮናስ በንፋስ በተሞላው ዋሻ ውስጥ ይገባል። ከፍታ ማሽኑንም ይከፍተዋል። የተለመደውንም የአባቱን በደም የተሸፈነ ምስል ይመለከታል። ይህ ማሽን እንደሚታመነው ከ1953፣ 1986 እና 2019ን ያገናኛል። በ1953 በደም የተጨማለቀው ኤልጋ በ1986 ካለው ዮናስ ጋር በጥቁር ቀዳዳ ይገናኛል። እጃቸውን ሲያገናኙ ሁለቱም ወደ ተለያዩ ጊዜያት ይጓዛሉ። ኤልጋ ራሱን በ1986 ያገኛል። ዮናስ ደግሞ ራሱን በ2052 ያገኛል እና የብዙ ሰዎች ፎቶ የተለጣጠፈበት ግድግዳ ያለበት ቤት ይደርሳል። በቦታውም ብዙ መሳሪያዎች ነበሩ። አዛውንቷ ክላውዲያ በዚህ ክፍል የታየች ይመስላል። ዮናስ ወደ ውጭ ይወጣል። ዘመኑ ወደ ከፋ ሁኔታ እንደተለወጠ አስተዋለ። በታጠቁ ቡድኖች ተያዘ። አንደኛው ወደፊቱ ህይወት እንኳን በደህና መጣ ብላ ፊቱን በመሳሪያ መታችው። ዳርክ ምዕራፍ 1 በዚህ ሁኔታ ይጠናቀቃል። እንግዲህ ምዕራፍ 1 10 ክፍሎች አሉት። እኔ ግን በአራት ክፍሎች ነው ያቀረብኩላችሁ፣ ምክንያቱም አነስ እንዲል ነው። ምዕራፍ 2ም በተመሳሳይ በክፍል ክፍል በቀጣይ ሳምንት የሚለቀቅ ይሆናል። እንደ ምርቃት እሁድ ወይም ቅዳሜ ቪዲዮ የሚለቅላችሁ ይሆናል። ምዕራፍ 1ን እንደወደዳችሁ ተስፋ አደርጋለሁ። Love you all። Subscribe እና like ማድረግ አትርሱ። ቻው።